የአሜሪካ መከላከያ መስሪያ ቤት ባልደረቦች አዲስ አበባ ምን ሊያደርጉ መጡ? የተጣለውን ማዕቀብ ሊያጠብቁ ወይንስ ሊያላሉ? ነገሩ ከ State Department ወደ ፔንታገን የመዞሩ ምክንያት ምንን ያመለክታል? የአሜሪካ መከላከያ ሚኒስቴር የአፍሪካ ጉዳዮች ኃላፊዋ ቺዲ ብላይንደን አዲስ አበባ መጥተው መሄዳቸው በኢትዮጵያ መገናኛ ብዙኃን ያልተዘገበውስ ለምንድን ነው የሚሉ ጥያቄዎች እየተብላሉና በውይይት ጠረጴዛው ላይ እያሉም ጠቅላይ ሚኒስትር አብይ አህመድ ጓደኛዬና ወዳጄ የሚሏቸው ልዑል በተባበሩት አረብ ኤሚሬቶች አልጋውን ወረሱት። መሐመድ ቢን ዛይድ አልናህያን አልጋ ወራሽ የሚለው ስማቸው ትናንት አብቅቷል። አሁን አልጋውን ወርሰው የሀገሪቱ ፕሬዝደንት ሆነዋል። ከ8 ዓመታት በላይ በስትሮክ ህመም የአልጋ ቁራኛ የነበሩት ታላቅ ወንድማቸውና የሀገሪቱ ፕሬዝደንት መሞታቸውን ተከትሎ አሁን እርሳቸው ነግሰዋል። ወዲህ እዚሁ ምስራቅ አፍሪካ ደግሞ ሌላኛው የጠቅላይ ሚኒስትሩ የቅርብ አጋር መሐመድ አብዱላይ ፎርማጆ ዛሬ ሊሸኙ ይችላሉ የሚለው ዜና እየናኘ ነው። በትግራይ ጦርነት 3000 ሰራዊት ልከው በመዋጋት የጎንደሩን ስምምነት ፈጽሟል የሚባሉትና ኢጋድ እንዲዳከም የሚደረገውን እቅድ በማገዝ ለሌላኛው የጠቅላይ ሚኒስትሩ አጋር ኢሳያስ አፈወርቂም ውለታ ውሏል የሚባልላቸው መሐመድ አብዱላሂ ፎርማጆ ዛሬ ከ39 ተፋላሚዎቻቸው ጋር ለውድድር ቀርበዋል። የሶማሊያ ፕሬዝደንት ሆነው እንዲመረጡ ለማገዝም የኢትዮጵያው ጠቅላይ ሚኒስትር አንድ ሆነኛ ሰው ወደ ሞቃዲሾ አስርገዋል። ይህንን ጉዳይ በቀጣይ ዝግጅታችን እንመለስበታለን። ግን በሶማሊያ ምርጫም መሐመድ አብዱላሂ ፎርማጆ ሊሰናበቱበት ይችላሉ የሚያስብል ምርጫ እየተካሄደ ነው። በዛ በኩል ደግሞ የመሐመድ ፎርማጆ ባላንጣና የጠቅላይ ሚኒስትር አብይ አህመድ ባለውለታና ጓደኛ ነገሱ። መሐመድ ቢን ዛይድ አልናህያ የተባበሩት አረብ ኤምሬቶች ንጉስ ሆኑ። አሁን ጥያቄው ኢትዮጵያ ከኒህ የአሁን ንጉስናም የቀድሞ አልጋ ወራሽ ምን አተረፈች? ምንስ ልታተርፍ ትችላለች? በእርግጥስ የሚቀየር ፖሊሲ ይኖራል ወይ? ለመሆኑ እስከ ትናንት አልጋ ወራሽ የነበሩትና ከዚህ በኋላ ግን አልጋውን ወርሰው ፕሬዚደንት የሆኑ እኒህ ሰው ለኢትዮጵያ ምን ነበሩ? የሟቹን ፕሬዚደንት ህልፈት ተከትሎ ግብጽ ሰንደቅ ዓላማዋን ዝቅ አድርጋ ስታውለበልብ፣ የኢትዮጵያው ጠቅላይ ሚኒስትር ግን 40 ቃላትን ያልሞላ የትዊተር ቃል ብቻ ስለማስፈራቸውስ እንዴት ይታያል? የግብጾቹ ድርጊት ምን ያህል ነው? ለምንስ በዚህ ጥልቀት ሀገራቸው እንድታዝን ፈለጉ? የሚሉትን ጥያቄዎች ለማብራራት መሞከር የዚህ ዝግጅት ዋነኛ ዓላማ ነው። አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ጓደኛዬ ነው ብለው ሲናገሩ የተሰሙት ሁለት ሰዎችን ነው። አቶ አባዱላ ገመዳና መሐመድ ቢን ዛይድ አልናህያን። የአቶ አባዱላ ገመዳ ጓደኛ የሆኑበትን አጋጣሚና ምክንያት በአንደኛው መጽሐፋቸው ምርቃት ላይ ሲያብራሩት ተደምጧል። የመሐመድ ቢን ዛይድን ግን ሲያብራሩት አልተሰሙም። ጥያቄውም ይኸው ነው። ጠቅላይ ሚኒስትር በሆኑ በ2 ወራት ውስጥ የተባበሩት አረብ ኤምሬቶቹ የያኔው አልጋ ወራሽ የአሁኑ ፕሬዚደንት መሐመድ ቢን ዛይድ በሰኔ ወር መጀመሪያ ሳምንት ወደ አዲስ አበባ መጡ። ለክብራቸው ተብሎም መድፍ ተተኮሰላቸው። በአዲስ አበባ የነበራቸውን ቆይታም ጠቅላይ ሚኒስትሩ ራሳቸው በሚነዱት መኪና እንደተቀበሏቸው እነ ኢቲቪ ጮክ ብለው ዘገቡት።
የተባበሩት አረብ ኤምሬቶች ልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አልናህያን ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አቀባበል አድርገውላቸዋል። ለክብራቸውም መድፍ ተተኩሶላቸዋል። ልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አልነህያን የቦሌ ለሚ የኢንፎርሜሽን ቴክኖሎጂ ፓርክንም ጎብኝተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑል አህመድ አልጋውራሹን ራሳቸው በሚያሽከረክሩት መኪና አዟዝረው አስጎብኝተዋቸዋል።
በዚህ መልኩ ነበር መሐመድ ቢን ዛይድ በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የመጀመሪያ ወራት ወደ አዲስ አበባ የመጡት። ቢን ዛይድ ስለ ሁለቱ ግንኙነት ሲናገሩ ተደምጦ ባያውቁም ጠቅላይ ሚኒስትር አብይ ግን ወዳጄ፣ ጓደኛዬ እያሉ በተለያዩ መድረኮች ሲያነሱት ሰምቷል። እንዲህ ብየው፣ እንዲህ አለኝ፣ እንዲህ አማከረኝ ወዘተ እያሉ ምሳሌ ሲያደርጓቸውም ተደምጧል። የወዳጅነታቸው ምክንያት ሀገራዊ ጥቅምን መሰረት ያደረገ ነው ወይንስ ግለሰባዊ ፍላጎት የሚለውን መለካት የሚቻለው የተባበሩት አረብ ኤሚሬቶች በጠቅላይ ሚኒስትሩ የስልጣን ዘመን ለኢትዮጵያ ምን አበረከተች የሚለው ጥያቄ ሲመለስ ነው። ወይንም በሌላ አገላለጽ መሐመድ ቢን ዛይድ ለኢትዮጵያ ምንድን ናቸው የሚለው ጥያቄ መነሳት አለበት። እዚህ ጋር በድጋሚም አንድ ነጥብ ማንሳት ያስፈልጋል። የ61 ዓመቱ መሐመድ ቢን ዛይድ ላለፉት 8 ዓመታት የወንድማቸውን መታመም ተከትሎም የተባበሩት አረብ ኤሚሬቶች አድራጊ ፈጣሪ የሆኑ ሰው ናቸው። በኒውዮርክ ታይምስ የዓመቱ ተጽዕኖ ፈጣሪ መሪ፣ የአረቡ ዓለም አድራጊ ፈጣሪ የሚል ማዕረግ ያሰጣቸውን ፖለቲካዊ ተግባራትን የፈጸሙም ናቸው። ፍልስጤማውያን ወደ ጎን ተትተው ከእስራኤል ጋር ዲፕሎማሲያዊ ግንኙነት መጀመራቸው ከሁሉም ድፍረቶቻቸው የተለየውና በአረቡ ዓለምም ያልተለመደ ተደርጎ ተመዝግቦባቸዋል። ይህንን ሁሉ የሚያደርጉት በአልጋ ወራሽነት ዘመናቸው ነው። ከኢትዮጵያው ጠቅላይ ሚኒስትር ጋርም ወደ ወዳጅነት ያደገ ግንኙነት ፈጠሩ የተባለውም በዚሁ የአልጋ ወራሽነት ዘመናቸው ነው። አሁን ደግሞ ሙሉ ለሙሉ የተባበሩት አረብ ኤምሬቶች ፕሬዝደንት የሆኑ ዘንድ የአንድ ወገን ወንድማቸው ሕይወት አልፏል። ከዚህ በኋላ የሚያደርጉት ነገር ሁሉ በአልጋ ወራሽነት ከነበራቸው ስልጣን የሰፋና የበለጠ እንደሚሆንም ይጠበቃል። ሰኔ 8 2010 ዓ.ም ወደ አዲስ አበባ መጥተው የነበሩት ፕሬዝደንት መሐመድ ቢን ዛይድ የጠቅላይ ሚኒስትር አብይ አህመድ መንግስትና ደጋፊዎቻቸውን ጮቤ ያስረገጠ ልገሳ ፈጽመዋል ተብሎም ነበር። 3 ቢሊዮን ዶላር ሰጡን ተብሎም በብዙ ቴሌቪዥኖች በበርካታ ሬዲዮኖች ተወራ።
በአጠቃላይ በ Crown Prince ኡ ጉብኝት ከ3 ቢሊዮን ዶላር በላይ ኢንቨስትመንት በሀገራችን ለማድረግ ቀጥተኛ ስምምነት የተደረገበት ነው። 2 ቢሊዮን የሚሆነው በተለያዩ ኢንቨስትመንቶች በኢትዮጵያ ውስጥ ለመሰማራት የተደረገ ስምምነት ነው። ከዛ ውስጥ 1 ቢሊዮኑ በብሔራዊ ባንክ በኩል deposit የሚደረግና ለተለያዩ የመንግስት ፋይናንሶች አገልግሎት የሚውል የውጭ ምንዛሬ deposit በብሔራዊ ባንክ በቀጥታ በጥቂት ቀናት ውስጥ የሚደረግ ይሆናል። ይሄም የ Crown Prince ኡ ጉብኝት ከዲፕሎማሲያዊ ግንኙነታችንን ወደ ላቀ ምዕራፍ ከማሸጋገር በተጨማሪ ለሀገራችን ኢኮኖሚ እና እድገት ትልቅ አስተዋጽኦ የሚያበረክት ቀጥተኛ ኢንቨስትመንት ከ3 ቢሊዮን ዶላር በላይ ውጤታማ በሆነ መልኩ የተፈረመበት ነው ማለት ነው። ይሄም ክቡር ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ከጎረቤት ሀገሮችና ከመካከለኛ ምስራቅ ሀገሮች የጀመራቸው አዳዲስ ዲፕሎማሲያዊ ጥረቶች በተለይ በኢኮኖሚ መስክ፣ በፖለቲካ መስክ ከፍተኛ ውጤት የተገኘበት ነው ማለት ይቻላል።
ጠቅላይ ሚኒስትር አብይ አህመድ የግል ወዳጃቸው እንደሆኑ የሚናገሩላቸው እኒህ ሰው 3 ቢሊዮን ዶላር ለኢትዮጵያ በቀጥታ እርዳታ ሰጡ ሲባል ምን ሊወስዱ ይህንን ያክል ድጋፍ ማድረግን መረጡ የሚል ጥያቄ ማንሳት በዛ ሰሞን ያልተደመሩ ሰዎች የሚያነሱት ክፉ ሀሳብ ተደርጎ ይታይ ነበር። ከዛም በኋላም ያ ገንዘብ የት ገባ ብሎ መጠየቅ እንደ ነውር የተቆጠረ ይመስላል። በነገራችን ላይ ሰኔ 27 2010 ዓ.ም ጠቅላይ ሚኒስትሩ የኪነ ጥበብ ባለሙያዎችን ሰብስበው ባነጋገሩበት ወቅት መሐመድ ቢን ዛይድ ለኢትዮጵያ የሰጡት 5 ቢሊዮን ዶላር ነው ብለዋል። ነገሩን በደንብ ሲያብራሩት ደግሞ የተለያዩ የልማት ስራዎችን አዟዙሬ ሳሳየው መጀመሪያ ከሰጠው 3 ቢሊዮን በተጨማሪም 2 ቢሊዮን ዶላር ሰጥቻለሁ በማለት መኪና ውስጥ እያለን ነገረኝ ብለዋል። በድምሩ 5 ቢሊዮን ዶላር ከተባበሩት አረብ ኤምሬቶች መቀበላቸውንም ተናግረዋል። በዚሁ መድረክ ላይ ፈንጅ አነፍናፊና ጥይት መከላከያ ያለው መኪና እንደተሰጣቸውም ለእነዚሁ የኪነ ጥበብ ባለሙያዎች መናገራቸው በዛ ሰሞን ሲናገር ነበር። አሁን ጥያቄው ይህንን ገንዘብ ብሔራዊ ባንክ፣ ገንዘብ ሚኒስቴር፣ ካቢኔውና ፓርላማው ያውቁታል ወይ የሚለው ነው። እነዚህ ተቋማት ይህንን ገንዘብ እናውቃለን ሲሉት ሰምተው ግን አይታወቅም። የሆነው ሆኖ የተባበሩት አረብ ኤምሬቶች ወደ ኢትዮጵያ የዘለቀው እጇን በፖለቲካም በኢኮኖሚ የሚያስገባችው በጠቅላይ ሚኒስትር አብይ የስልጣን ዘመን መሆኑ ግልጽ ነው። የፕሬዝደንት መሐመድ ቢን ዛይድ ዶላሮች የኢትዮጵያ ኑሮ ውድነትና የኑሮ መመሰቃቀል አስቀሩ ወይ፣ ኢትዮጵያውያንን እርስ በርስ ከመጫረስ አስጣለን ወይ የሚለው ጥያቄ መነሳት ይገባዋል። የተባበሩት አረብ ኤምሬቶችን ለ8 ዓመታት በአልጋ ወራሽነት አሁን ደግሞ በፕሬዝደንትነት የሚመሩት መሐመድ ቢን ዛይድ ለኢትዮጵያ መንግስት የሰጡት ገንዘብ በኢኮኖሚው ላይ ፋይዳ ባላቸው ስራዎች ማለትም በስራ ዕድል ፈጠራም፣ በገበያ ማረጋጋትና በውጭ ምርት ስራዎች ላይ ውሎ ቢሆን ኖሮ ለውጥ ያመጣ እንደነበር የሚያስታውሱ ሰዎች የራሳቸውን የመሐመድ ቢን ዛይድን ሀገር ሞዴል በማድረግ እንደ ዱባይ እንሆናለን ተብሎ ለፓርክ ግንባታ መዋሉ ኪሳራን አምጥቷል ይላሉ። መሐመድ ቢን ዛይድ ለኢትዮጵያ መንግስት ሰጥተውታል የተባለው ይኸው ገንዘብ ጥቅም ላይ የዋለው ለኢትዮጵያውያን የጋራ እልቂት ያገለገለውን ድሮን ለመግዛት ነው የሚሉ ሰዎች ደግሞ በትግራይ ተራራዎችና በረሃዎች የተከሰከሰ ዶላር ነው በማለት ይጠቅሳሉ። ፕሬዚደንቱ ለኢትዮጵያ መንግስት ቤተ መንግስት እድሳት፣ ፓርክ ግንባታና መሰል አብረቅራቂ ፕሮጀክቶች መገንቢያ እንዲውል የታወቀም ያልታወቀም ገንዘብ መስጠታቸው ግልጽ ከሆነ ቆይቷል። ይሁን እንጂ እርሳቸው ከኢትዮጵያ ምን እንደወሰዱ አልተነገረንም። እስካሁን በግልጽ የተነገረው ያለምንም ጨረታና ውድድር በርካታ ነዋሪዎች ተፈናቅሏል የተባለለት የለገሃር መሬት እንደሚሰጣቸውና እንደተሰጣቸው ነው። ይህንን መሬት መንግስት ለተባበሩት አረብ ኤሚሬቶች ባለሀብት ሲሰጥ ያለውን ምጣኔ ሀብታዊም ሆነም አገራዊ ፋይዳ እንዳላጤነ የሚከራከሩ ሰዎች በርካታ የአካባቢውን ቅርሶች ሁሉ አውድሟል ሲሉ ከርመዋል። አሁን በድጋሚ የሚነሳው ጥያቄ የተባበሩት አረብ ኤሚሬቶች 3 ቢሊዮን ዶላር ይዛም ወደ ኢትዮጵያ ለመግባት ለምን የጠቅላይ ሚኒስትር አብይን ዘመን ጠበቀች የሚለው ነው። ለምንስ እንደ ግብርናና ማኒፋክቸሪንግ ባሉ የኢትዮጵያውያንን ሕይወት በሚቀይሩ ጉዳዮች ላይ ማዋል አልፈለገችም የሚለውን ቀጥሎ የሚነሳ ነው። በእርግጥ የተባበሩት አረብ ኤሚሬቶች ፕሬዚደንት መሐመድ ቢን ዛይድ ከኢትዮጵያው ጠቅላይ ሚኒስትር ጋር ያላቸው ወዳጅነት ከኤርትራ ጋር የተያያዘ እንደሆነ የሚያነሱ ሰዎች አሉ። እንዴት የሚለውንም እንመልከት። ከወራት በፊት ይፋ ያልተደረገም የስራ ጉብኝት አዲስ አበባ የነበሩት የኤርትራ ባለስልጣናት ከዚህ ከኤሚሬቶችና የኢትዮጵያ ግንኙነት ጋር በተገናኘም ለአንዳንድ አምባሳደሮች የሰጡት ማብራሪያም በውጭ ጉዳይ ሚኒስቴር ኮሪደሮች ላይ ሲደመጥ የነበረ ነው። የኤርትራው ፕሬዝደንት አማካሪ የማነ ገብረአብና የውጭ ጉዳይ ሚኒስትሩ ኡስማን ሳሌህ በአዲስ አበባ በነበራቸው ቆይታም ጠቅላይ ሚኒስትር አብይን ከተባበሩት አረብ ኤሚሬቶች ጋር ያወዳጀነው እኛ ነን፣ አሁንም የግንኙነት መስመሩን ማበላሸት እንችላለን በማለት ሲናገሩ እንደነበር አንዳንድ የዲፕሎማቲክ ምንጮች ለኢትዮ ፎረም ተናግረዋል። ይህንን የሻዕቢያ ባለስልጣናትን ሀሳብ እንደወረደ ተቀብለን ስንመረምር ጠቅላይ ሚኒስትሩ ሐምሌ 1 2010 ዓ.ም ወደ አስመራ ለመጀመሪያ ጊዜ የተጓዙት ሰኔ 8 2010 አልጋ ወራሽ መሐመድ ቢን ዛይድ ወደ ኢትዮጵያ ከመጡም ከ22 ቀናት በኋላ ሆኖ እናገኘዋለን። ስለዚህ በወቅቱ ያልተነገረንና ለህዝብም ይፋ ያልሆነው ነገር ያንን የጠቅላይ ሚኒስትሩን ጉዞና ከኤርትራ ጋር የተካሄደውን እርቅ ያመቻቹት ምናልባትም እኒሁ የአሁኑ ፕሬዝደንት መሆናቸውን እንድንገምት ያደርገናል። ከዛም በኋላ ደግሞ የኖቤል ሽልማቱ ዕለት የዱባይ ቡርጅ ኸሊፋ ህንጻ በኢትዮጵያ ሰንደቅ ዓላማ ማሸብረቁ፣ በሪያድ በተደረገ ስነ ስርዓትም ለኤርትራውያንና ለኢትዮጵያን መሪዎች ሽልማት መበርከቱ ሲታይ የአስመራው ባለስልጣናት እንደተናገሩት ግንኙነቱ የተጀመረው በአስመራ በኩል ሊሆን እንደሚችል ያስገምታል። የኤርትራ መንግስት 400 ቅጥረኛ ወታደሮችን ወደ የመን በመላክና የአሰብን ወደብ በሊዝ በማከራየት ለተባበሩት አረብ ኤምሬቶች ውለታ የዋለ በመሆኑ ከሀገሪቱ ጋር የቀደመ ወዳጅነት እንደሚኖረው የተገመተ ነው። ኤምሬቶች በአሰብ የነበራትን ጦር ሰፈር ትታ ስትወጣም የኤርትራው መንግስት በርካታ ታንኮችና ተተኳሾችን ስለማግኘቱ ሲነገር ከርሟል። ከዚህ በተጨማሪም የትግራይ ጦርነት ሲጀመር የኢትዮጵያና የኤርትራ መንግስት አጋር ሆና ከአሰብ የሚነሱ ድሮኖችም የትግራይ ክልል መሰረተ ልማቶችን እንዲያወድሙ አድርጋለች የሚለው ዘገባ በስፋት የተነበበ ነው። በመሐመድ ቢን ዛይድ የምትመራው የተባበሩት አረብ ኤምሬቶች ወደ ኢትዮጵያ ያስገባት ሌላኛው ጉዳይ የህዳሴው ግድብ መሆኑ ታይቷል። የህዳሴውን ግድብ ግንባታ በአረብ ሊግ ጉባኤ ላይ ጭምር በመቃወም የምትታወቀው የተባበሩት አረብ ኤምሬቶች አቋሟ ከግብጽ ወገን እንደሆነ ታይቷል። ይሁን እንጂም የኢትዮጵያ መንግስት ኤምሬቶችን በድብቅ የህዳሴው ግድብ አደራዳሪ አድርጎ ከመረጠ በኋላም የኢትዮጵያ ጥቅም ክፉኛ እየተሸረሸረ እንደሆነ ሲዘገብ ሰንብቷል። ሱዳን ትሪቡን ከወራት በፊት እንደዘገበው በካርቱም ሲካሄድ የነበረው ድብቅ የሶስትዮሽ ድርድር በኤምሬቶች አደራዳሪነት የተካሄደ ነበር። ምስራቅ አፍሪካ ላይ በሶስቱ የማይግባቡ ሀገራት ላይ ጥቅሜን አስጠብቃለሁ ብላ የተነሳቸው የመሐመድ ቢን ዛይድ ሀገር ከግብጽ ጋር የጸረ ሙስሊም ወንድማማቾች ህብረት ዘመቻና ሃይማኖታዊ ፖለቲካ ያዛምዳታል። ከሱዳን ጋርም ሃይማኖታዊና የአረብ ሊግ አባልነት ያገናኛታል። ከኢትዮጵያ ጋር ደግሞ ጠቅላይ ሚኒስትር አብይ ያገናኟታል። ለዚህም ነው በሼህ ኻሊፋ ቢን ዛይድ ሞት ሀዘን ተሰምቶኛል ብላም ግብጽ ሰንደቋን ዝቅ አድርጋ የሰቀለችው። መሐመድ ቢን ዛይድ በሌሎች ሀገሮች ውስጥ ጉዳይ ጣልቃ መግባት ላይ መሰረት ያደረገን ፖሊሲ የሚከተሉ፣ ከዛም በአንድ ሀገር ውስጥ ባሉ ተፋላሚዎች ላይ አንደኛውን ወገን ይዘው በመቆም የሚታወቁ፣ ቀውስንና ብጥብጥን ተከትለው የሚከሰቱ መሪ መሆናቸው በተደጋጋሚ ታይቷል። በሶማሊያ ከሶማሌላንድና ከሌሎችም ክልላዊ ግዛቶች ጎን ሆነው የፌዴራል መንግስቱን የተነኩሱም፣ በየመን የሀውቲ ታጣቂዎችን ለመዋጋት የራሳቸውን ኃይልም ያሰማሩ ናቸው። በኢትዮጵያም የጠቅላይ ሚኒስትር አብይ ባላንጣዎች ለመዋጋት ውድ የተባለ ዋጋም አውጥተዋል። በሊቢያም እንዲሁ ከአንድ ወገን የቆመ ተግባር ፈጽመዋል። ይህንን ተግባራቸውን የፖለቲካ ዲፕሎማሲ ሰዎች UAE's interventionist foreign policy ይሉታል።
አሁን የእኒህ ሰው ስልጣን በኢትዮጵያ ላይ የነበራቸውን ፖሊሲ ይቀይሯል ወይ የሚለው ጥያቄ መመለስም አለበት። መልሱ ሊሆን አይችልም የሚል ነው። ወትሮም ቢሆን በሰው ሀገር የውስጥ ግጭት ላይ ጎራ ይዞ መቆም የሰውየው ፖሊሲ በመሆኑ፣ መንግስታትን ሙሰኛ ማድረግና የገንዘብ ባሪያ ማድረግ ሰውየው የሚታወቁበት በመሆኑ፣ አሁን በኢትዮጵያ የጀመሩትን ተግባር ይቀይራሉ የሚል ግምት አይኖርም። በዚህም መሰረት በኢትዮጵያ ጉዳይ የበለጠ ጣልቃ እንዲገቡ የሚያደርጋቸው ስልጣንን አግኝተዋል ማለት ይቻላል። ይሁን እንጂ ከቅርብ ጊዜ ወዲህ በኢትዮጵያ የእርስ በርስ ጦርነት ላይ አዎንታዊ ሚና መወጣት ጀምሯል የሚለውን ሀሳብ የሚያምኑ ሰዎች ሌላ መከራከሪያ አላቸው። መሐመድ ቢን ዛይድ በዓለም ፊት የሰላም ሰውና ተጽዕኖ ፈጣሪ ዲፕሎማት፣ ሀገራቸውንም የዲፕሎማሲ መድረክ እንድትሆን ፍላጎት ስላላቸው የኢትዮጵያን ተፋላሚ ኃይሎችና መንግስትን ወደ አቡዳቢ ወስዶ ማደራደር ይፈልጋሉ ሲሉ ይከራከራሉ። በቅርቡ ወደ ትግራይ ክልል እርዳታ ለመውሰድ ያደረጓቸው ተደጋጋሚ ጥረቶችን በመጥቀስም የኢሚሬቶቹ ሚና አሁን ወደ አዎንታዊነት ተቀይሯል በማለት ይጠቅሳሉ። የሆነ ሆኖ የተባበሩት አረብ ኤሚሬቶች ባለፉት 4 ዓመታት በኢትዮጵያ ውስጥ ያላት ጣልቃ ገብነት ገንቢ ነው ማለት አይቻልም። ሰጠችው የተባለው ገንዘብ ለኢኮኖሚው ዋጋ ንረትን ሲያዋልድ፣ ባቀረበችው የድሮን ጦር መሳሪያ ደግሞ ኢትዮጵያውያን ተጨፍጭፈዋል። ይህንን በአልጋ ወራሽነት ዘመናቸው ሲያደርጉ የነበሩት ሼክ መሐመድ ቢን ዛይድ ቢን ሱልጣን አልናህያን አሁን ደግሞ ሶስተኛው የተባበሩት አረብ ኤሚሬቶች ፕሬዚደንት ሆነው ነግሰዋል። የተባበሩት አረብ ኤሚሬቶች እግረኛ ጦር አዛዥ የነበሩት፣ የአቡ ዳቢም ገዢ የነበሩት መሐመድ አሁን የዛች አረበ ጠባብ ሀገር፣ የዛች ሀብታም ሀገር፣ የዛች በጥባጭ ሀገር ሙሉ ፕሬዚደንት ሆነው እስከ ዛሬ ካደረጉት ሁሉ ለማድረግ የሚያስችል ሙሉ ስልጣንን ተጎናጽፈዋል። አበቃን። ቸር ያሰማን።